ሰላም ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ አብርሽ ላይ የሩታ ወንድም ዛቻ አቅርቦለታል ማለት ነው። በጣም ተናዷል፣ እየዛተበት ነው። እስኪ አዳምጡት።
አብርሽ የምትባለው ወጠጤ የእህቴ ሩታ ላይ በሰራከው ግፍ እስከ መቼም አልፋታም። ሩታዬን ስታያት ባታ ቆዩኝ ናት። ስለዚህ ጉዳይ በውስጥ ሞርጄ ካለው መፍትሄ ስጥበት። አይ ካልክ ግን በጨዋ ደንብ እኔና
ወደ ህይወት ስለመጣሽ በጣም ደስ ብሎኛል።
ደስ ብሎኛል።
እሺ፣ ለማንኛውም ከዚህ በኋላ ይሄ ቤት የኔ ብቻ ሳይሆን ያንቺም ነው እና እንደፈለግሽ መሆን ትችያለሽ።
እህቴ ሩታ ላይ ቁማር የተጫወቱት እነዚህ ሰዎች እባካችሁን አስጠንቅቁልኝ። አብርሽና ፍቅር የተባሉት እነዚህ ፍቅረኛሞቾች በመካከል አለመግባባት ተፈጥሮ ቢለያዩም በኋላም አብርሽ የተባለው የቡታጅራ ልጅ ከእህቴ ሩታ ጋር የፍቅር ግንኙነት ቢጀምርም አሁን ግን በነጻ አሰናብቷታል። በዚህ ዙሪያም ለአብርሽ ማስጠንቀቂያ እንሰጣለሁ።
ሰሞኑን በተሰራ ቪዲዮ ላይ ልጅ ራሷን ስታ ወድቃለች።
እንግዲህ እናትም ሰሞኑን በተሰራው ቪዲዮ ላይ ራሷን ስታ ወድቃለች እያሉ ናቸው። እናትም ይሄ ነገር እውነት ነው ውሸት አይደለም። እንግዲህ እንደሰማችሁት ወንድምየው ማለት ነው አስጠንቅቆታል ማለት ነው ለአብርሽ። ይሄ የሩታ ወንድም ነው አሁን የሰማችሁት። እንግዲህ አክሊሉ የሚባል ጋዜጠኛ ወንድም አላት፣ ትልቅ ወንድሟ። እሱ እንግዲህ ማስጠንቀቂያ ተናግሯል። ከእህቴ ከሩታ ላይ የሰራሁን የበደልካትን ግፍ ያስከፍልሃለሁ እያለው ነው። አስጠንቅቁልኝ ብሏል። በጣም ያሳዝናል ማለት ነው። እንግዲህ ሩታ በአሁኑ ሰዓት ላይ ያለችበት ሁኔታም በጣም የሚያሳዝን ሁኔታ ላይ ነው ያለችው። ከባድ ነው እውነት። ፈጣሪ ልቦና ይስጣቸው ነው የምንለው እንደዚህ አይነት ነገር እና ከእንደዚህ አይነት ነገርም ደግሞ ቤተሰቦች ሴቶችዬ ማለት ነው ፈጣሪ ይጠብቃችሁ። እንግዲህ አነጋጋሪው ይሄ ነው ማለት ነው። እንዲሁም ደግሞ አብርሽ ሊያገኛት ሄዶ ነበረ ሩታን። ሩታ ግን እሱን ማየት አልፈለገችም። በጣም ያሳዝናል። በጣም ከባድ ነው። እሱ ግን አዝኖ ነው የተመለሰው ማለት ነው። እንግዲህ ሄደ በብርቱካን ሁሉ እየደበደቡ ይዞ ሊጠይቃት ይዞ ቢሄደው ብርቱካን ሁሉ ደብድባ ነው ያባረረችው ማለት ነው። በጣም ከባድ ነው እውነት። ሜሪ ከነሱ ውስጥ ብትወጪ ደስ ይለኛል። በሰው ሕይወት ባትገቢ ባትቦጠቡጪ በጣም አሪፍ ነው። ምክንያቱም በሰው ትዳርና በሰው ፍቅር መግባት ዋጋ ያስከፍላል። በኋላ በጣም ችግር ነው። ላንቺም ጥሩ ነገር አይመጣልሽም ብዬ ነው የማስበው። እህታችን ሜሪ ከእንደዚህ ነገር ብትቆጠቢ ደስ ይለናል ማለት ነው። እና በጣም ያሳዝናል። እንግዲህ አብርሽ ያለበት ሁኔታ እንዳያችሁት ነው። ሩታም ያለችበት እንዳያችሁት ነው። እንግዲህ ምስቅልቅል አባት ወጥቷል ፍቅራቸው ማለት ነው። ያሳዝናል። ግን ይሄ ሁሉ ግን የነዳኒ እንትን ነው። እነሱ መጥተው ከመጡ በኋላ ነው ይሄን ነገር ሁሉ ብጥብጥ ያደረጉባት ማለት ነው። እና በጣም ከባድ ነው ያሉበት ነገር። እንግዲህ አብርሽ ላይ ማስጠንቀቂያ፣ ዛቻ እና ማስፈራሪያ እየደረሰበት ነው። አብርሽ ላይ ወንድምየው እያደረሰበት ነው። ይገባዋል። እውነት ነው ወንድም፣ እኔ ወንድምየው ነው የምደግፈው። ምክንያቱም በእህቱ ላይ እንደዚህ ሲጫወትበት ዝም ብሎ ማየቱ እንደውም ጎበዝ ወንድምና አስተዋይ ወንድም ሆኖ ነው። ሌላ ወንድም ቢሆን ይህን አክል እንደዚህ ሲጫወት ጊዜ እርግጠኛ ነኝ በቃ አይተውም ማለት ነው። ዘሎ ነበረ በቃ ልጁን የሚይዘው ማለት ነው። ግን እንደውም በጣም ታጋሽ ወንድም ነው ወንድምየው፣ በጣም ነው ማደንቀው። በዚህ አጋጣሚ አክሊሉ ምሰማ ከሆነ ማለት ነው በጣም እናመሰግንሃለን። በጣም ጎበዝ ልጅ ነክ ማለት ወደ ሌላ ነገር ውስጥ አልገባህም። እንግዲህ በእህትህ ላይ እንደዚህ ሲጫወትባት እንደዚህ አይነት ነገር ሲፈጽም ያው ዝም ብለህ በማየትህ ራሱ በጣም ጎበዝ ነክ። ግን በጣም ያናድዳል። ፍቅር በጣም ተሳስተሻል። እዛ ጋ ፉአድን ጉድ ሰርተሽው መጣሽ፣ እዚህ ጋር ደግሞ ሩታን ጉድ ሰራሻት። ይሄ ሁሉ ጥፋት ግን የፍቅር ጥፋት ነው። እውነቴን ነው የምነግራችሁ። አንዳንዶች አላችሁ እሰይ ደግ አረገች የምትሉ፣ ምንም ደግ አላረገችም እንዴ! ፍቅርን ቢወዳት ጥሏት ባልሄደ፣ ስለማይወዳት እኮ ነው ጥሏት ሄደ። ከዛ በኋላ ተመልሶ ፍቅር አለበት መሰለኝ ተመልሶ ደግሞ መጣ እንደገና ገረሸበት ከሰው ጋር ስትሆን ማለት ነው። እና አንዳንድ ወንዶች ጥለው የሄዱትን ነገር እነሱ የጣሉትን ነገር የሆነ ሰው ደግሞ አንስቶ ከዛ ጋር እንደ እንቡጥ እንደ ጨረቃ በቃ ድምቅ ብሎ ካየ እንደ አዲስ ያገረሽባቸዋል። የድሮን እያስታወሱ ወደኋላ ማለት ነው። እና በዚህ አጋጣሚ ስህተት የሰራሽው ፍቅር ነሽ። የድሮ ትዝታ እያመጣሽ መጥፎ ነገር እያመጣሽ ማለትም በፊት እንቁላል ሰጥቻለሁ ብለሽ አሁንም እንቁላል፣ እኔ የእንቁላሉ ትርጉም አልገባኝም። ብዙዎች ናቸው ስለ እንቁላሉ ንገሩኝ እያሉ ያሉት፣ እኔም ብትነግሩኝ ደስ ይለኛል። እንግዲህ በጣም የሚያስጸይፍና የሚያስጠላ ነገር ነው። ይሄ ሁሉ ደግሞ ምንድን ነው ካላችሁ፣ ይሄ ሁሉ ሚስጥር፣ ይሄ ሁሉ ጉድ የወጣው በምንድን ነው ካላችሁ፣ ምክንያቱ በማናት በነፂ ሰርግ ላይ የተደረገው አረካት ነው። እንዳያችሁት ሲጠቅሳት ነይ አጠገቤ ቁጭ በይ ሲላት ሲነካካት ነበረ አብርሽ ማለት ነው። ሩታን ይሄን ቪዲዮ ካያችሁት፣ ካላያችሁት አዜብ ዩቲዩብ ላይ ለቅቄላችኋለሁ፣ እዛ ጋ እዩት። ይሄ እንኳን በተደጋጋሚ ቅጣት ስለበዛበት በዚህ ቻናል መልቀቅ አልፈለግኩም ማለት ነው። እና በጣም ነው የሚያሳዝን ማለት ነው። እውነት እንዲህ አይነት ነገር አይደረግም። አብርሽ በጣም አጥፍተሃል እና የጋሽዬ ልጅ እንግዲህ ተልከሰከሰ፣ አዋረደን ማለት ነው። እኛ ሰርግ ስንጠብቅ እንዲሁም ደግሞ ሰርጉን ሰርዣዋለሁ ብሏል። የሩታና የአብርሽ ሰርግ እንግዲህ ከሸፈ ማለት ነው፣ ተሰረዘ። ምክንያቱም ፍቅርን ሊያገባ አስቧል ይመስለኛል ሳስበው፣ እኔ ከፍቅር ጋር ያላለቀ ነገር ስላለ እንደዛ መሰለኝ። ያው መሰለኝ ነው፣ በመሰለኝ ነው ውዶችዬ ማለት ነው። እና በጣም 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 አዝነናል። በጣም አጥፍተሃል። እንግዲህ የአብርሽ ቤተሰቦች ምን ይላሉ ብለን ነበረ። እነ ፍሬምም ቪዲዮ ሰርተው ነበረ። ወንድምየው ፍሬም ምንድን ያለ፣ በጣም አዝነናል፣ ይሄን ነገር አንጠብቅም፣ የምናየው ነገር እንዴት ነው? እውነት ነው ወይ? በጣም ከባድ ነው። ምን እየሰራ ነው ወንድማችን እያሉ ናቸው። እነሱም ራሱ ግራ ተጋብተው ተደነጋግጠው ነው ያሉት ወንድማቸው በሰራው ነገር በጣም ያሳዝናል። እንዲሁም ደግሞ እናትየው ደግሞ በፖሊስ አስይዘውታል። ሩታም ከሰዋለች። በትዳር ላይ ትዳር አይቻልም፣ የ80 ባሌ ነው እያለች ነው። እውነቷን የ80 ባሏ ነው። እና ብዙ ነገር ግን አብርሽ አይጠነቀቅላትም ለሩታ። እኔ ራሱ ሳስበው የሚወዳት አይመስለኝም። እሷ በግድ ልጥፍ ብላና የእልክና የቤተሰብን እልክ እንትን ለማለት የእህቶቹን እንጂ የእውነት ፍቅር ከሷ ያለው አይመስለኝም። እውነቴን ነው የምላችሁ፣ የሚወዳት አይመስለኝም። ለምንድን ነው ካላችሁ ቢወዳት ብዙ ነገር ይጠነቀቅላት ነበረ። የምትጠይቀው ነገር፣ የሚመልሳቸው ነገሮች በጣም ነው የሚያስጠሉት። ለአንድ ለሚያፈቅራት ሚስት የሚመለስ መልስ አይደለም እሱ የሚመልሰው መልስ። ለምሳሌ ምን መለሰ ብትሉኝ፣ ባለፈው interview ስታደርገው ለገና ለበዓል ማለት ነው፣ ከገና ስጦታ ምን ያስደስትሃል? እስከዛሬ ከተሰጠ ስጦታ የማትረሳውና ያስደሰተ ስጦታ ምንድን ነው ስትለው የመጀመሪያ ፍቅረኛዬ የሰጠችኝ ስጦታ አለ ይባላል። እንደው ለሞራኗ ራሱ እንደዛ ማለት የለበትም። ቢያንስ ለሁሉም ስጦታዎች ክብር አለኝ፣ ሁሉም ስጦታዎች ያስደስቱኛል፣ ሁሉንም አልረሳቸውም ብሎ በዚህ ቢደመድም ይሻላል። ለስጦታ እኔ ክብር አለኝ፣ ትንሽም ትልቅም ቢሆን ለስጦታ በጣም ቦታና ክብር አለኝ፣ ሁሉም ለእኔ አዲስ ነው የሚሆኑብኝ ብሎ ቢመልስ አይሻልም? ከዛን ለካ እኔን አትወደኝም ማለት ቢያንስ ወይ እሷ ከሰጠችው ስጦታ እንኳን አንቺ ከሰጠሽኝ ስጦታ ይሄኛውን ስጦታ አልረሳም ቢላት ደስ ይላል። ለሞራል በቃ ለሞራል። ከዛ እሷ እንግዲህ ልጅቷ ነቀለች እንዳያችሁት፣ እንዴት አለች እዚህ ጋር ምንድን አትወደኝም አለችው። ከዛ ለመሆኑ ጤነኛ ነሽ ያምሻል አላት። አያችሁ እና አይባልም እንደዚህ ብዙ ነገሮችን። ከዛ ደግሞ ምንድነው ያለ live ላይ ወጥቶ በቲክቶክ ማለት ነው፣ እኔና አንቺ ከዚህ በኋላ ባሌ ነው ባሌ ነው አትበይ፣ ባልና ሚስት አይደለንም ገና እየተጠናናን ነው፣ ባልና ሚስት ለመሆን ገና ነን አለ። ለምን የሚፈልገውን ወሰደ። አብርሽ እኮ የሚፈልገው ሜርኩሪውን ነበረ፣ የሚፈልገው ያችንን ቡጥ ጽጌረዳ ነበረ፣ ወሰዳት፣ አፈነዳት። ከዛ በኋላስ በቃ ረገፈቻ፣ ጦለገች። ከጦለገች በኋላ ደግሞ ብዙም ቦታ የለውም የትም አባቷ አትሄድም የሚባል ነገር እና ሴቶች ተጠንቀቁ። እውነቴን ነው። ዳቧችሁን ካስወሰዳችሁ ካሰረቃችሁ በኋላ እየየ ብትሉ ማንም አይሰማችሁም። ስለዚህ በጣም ነው እኔ ያዘንኩት ማለት ነው። በአብርሽ በጣም አዝኛለሁ። ለሩታ ይሄ አይገባትም። ቤተሰቧን ጥላ እናቷ እህቷ ጋር አይታችኋል የነበረው ጦርነት ቤተሰብ ጋር ጉድ እስኪባል ድረስ ሚዲያ ላይ ማለት ነው። እንዴ እናትየው የምነካቸው ትልቅ ሰው አይደሉም እያልን ሁላችንም ሳር ቅጠሉ ሲረግጣቸው የነበረው በእሷ የተነሳና በአብርሽ የተነሳ እችሪክ ትምህርቷን ጥላ ቤተሰቦቿን ጥላ አይደል? ትምህርት ቡታጅራ ትማር ነበረ። ትምህርቷን አቋረጠች፣ ቤተሰቦቿን ተወች፣ ሁሉን ነገር ትታ አብርሽን ብቻ አንተን ብዬ ብላ እሱን ብላ ተከትላ ሄደች። መጨረሻ ግን ይሄ ሲሆን በጣም ያሳዝናል፣ ከባድ ነው። ለማንኛውም አትጉዳት ማለት ነው። ተጎድታለች ልጅቷ፣ ታሳዝናለች። አትጉዳት፣ በቃ ሊበቃ ይገባል እላለሁ። እወዳችኋለሁ። Like፣ share፣ subscribe አድርጉ። እንግዲህ ለማንኛውም ማለት ነው በጣም ያሳዝናል ያለንበት ነገር እንግዲህ እንዳያችሁት ነው። ይህ ነው ያ ነው ማለት አንችልም ማለት ነው። አሁን ላይ ከባድ ሁኔታ ላይ ስላለ በጣም በሚያሳዝን ሁኔታ እንግዲህ የአብርሽና የሩታ ነገር እዚህ ጋር ደርሷል ማለት ነው። በሚያስጠላ መንገድ ላይ ነው ያሉት አሁን። ፈጣሪ ይድረስላቸው። አብርሽ በጣም አጥፍተሃል፣ ይቅርታ ብለህ አብረህ መኖር ትችላለህ። ፍቅር ደግሞ ሁለት ሰው ነው እየተጎዳ ያለው። ፉአድን እየጎዳሽ ነው ያለሽው። አንቺን ለማጽናናት አንቺን አይዞሽ ለማለት ብሎ የመጣው ፉአድ በፍቅር ጦሽ አድርገሽው እዛ ወድቆ ተገኘ አንቺ ጋር ማለት ነው። እና ሲወድቅ ደግሞ ጥለሽው መሸሸሽ በጣም ያሳዝናል። አዝነናል እኛም በጣም። Like፣ share አርጉ፣ subscribe አርጉ። ወዳችኋለሁ። ለዛሬ የነበረኝ መረጃ ይሄ ነው። በአዲስ ነገር እንገናኝ። Bye bye።